ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገኝ አንድ ሙዚየም አለ። እዛ ሙዚየም ውስጥ የወላይታ ባህልና ታሪክ በሰፊው የሚገልጽ ነው ተብሎ የተገነባ ነው በወላይታ ሶዶ ዩኒቨርሲቲ። ስለዚህ እዛ ቅጥር ግቢ፣ በወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ ውስጥ የሚገኘውን ሙዚየም ለማስጎብኘት አሁን እሞክራለሁ። የሚያስጎበኙን አንድ ግለሰብ አሉ። ከእሳቸው ጋር ቆይታ አድርጋለሁ።
ስሜ እያሱ ገጃብ እባላለሁ። ወላይታ ሶዶ ዩኒቨርሲቲ በባህል ዘርፍ ላይ በዚህ በሙዚየም እየሰራሁ ነኝ ያለሁት። በቅድሚያ ወደዚህ ወደ ጽዱ አረንጓዴ ሰላማዊ ወደ ሆነው ወደ ወላይታ ሶዶ ዩኒቨርሲቲ፣ ወደ ትንሿ ኢትዮጵያ እንኳን በሰላም መጣችሁ እያልኩ ነው ወደ መግቢያ ላይ የምጀምረው። አሁን እዚህ በወላይታ ሶዶ ዩኒቨርሲቲ በምርምርና በማህበረሰብ አገልግሎት ስር በሀገር በቀል እውቀት ተቋም ውስጥ አሁን የምንገኘው በወላይታ ሙዚየም ነው የምንገኘው። እስኪ የወላይታ ቤት አሰራር ከውጫዊ ገጽታው ምን ይመስላል? ውጫዊ ገጽታው እንዴት እንደሆነ ያንን ትንሽ አብራርቼ ወደ ውስጥ ብንገባ ጥሩ ነው። ውጫዊ ገጽታን ስናይ የወላይታ ሰው ቤት ከመስራቱ በፊት ደጃፉን ነው፣ ያንን በራፉን በረዥሙ ሰውም እንስሳቱም በስፋት እንዲወጣ፣ የተለያዩ ፕሮግራሞችም ሲኖሩ ፕሮግራሞችን ለማካሄድ ጥላና ሰፊ ደጃፍ በወላይታ ቅድሚያ ትኩረት ተሰጥቶ ከ4-5 ዓመት በፊት ቅድሚያ ፕላን የሚያዘጋጀው ነው። ከዚያ በኋላ ነው ቤት የሚሰራበትን ቦታ ባሷ ተብሎ ይታወቃል። ባሷ የሚባለው ምንድነው? ይሄ የተደለደለበትን ቦታ የምናየው ይሄ ቀይ አፈር ያለበት ቦታ ባሷ ነው የሚባለው። ይሄ በመቀጠል ደግሞ ከዛ ጋጩሊያ የሚባል አለ። ከባሷ ቀጥሎ ሳር ያለበትን ቦታ፣ ከጋጩሊያ ቀጥሎ ያለው ከሪያ ተብሎ ይታወቃል። አሁን ወደ ባህላዊ ቤቱ ጋር ስንመጣ ባህላዊ ቤት እንግዲህ ስናይ በወላይታ አራት አይነት ባህላዊ ቤት አለ። ዙፋ፣ ሜሿ፣ ጉላንታ፣ ቡራሪያ ተብሎ ይታወቃል። ይሄ አሁን የምናየው ቤት ጉላንታ ተብሎ የሚታወቀው ትልቅ ደረጃ የሚሰጠው ቤት ነው እና ማንኛውም ሁሉም አይነት ቤት ውጫዊ ገጽታው አከዳደኑ ተመሳሳይ ነው። ከላይ ያለው ሰንበሌጥ ወደ ታች ይከደንና ከስር ደግሞ ያለው ወደ ላይ ተደርጎ ይከደንና ውጫዊ ገጽታውን አከዳደኑ እኩል ነው። ይሄ ደግሞ እዚህ ውስጥ ያለው ቋሚ ቅርስ ስለሆነ የሰንበሌጡን ከጎኑ ለመስራት አሁን ግን ይሄንን በኮንክሪት ነው ሰንበሌጥ አስመስለን የሰራ ነው። በኮንክሪት ነው የሰራ ነው።
ግን ይመስላል ሰንበሌጥ።
ሰንበሌጥ ይመስላል። በቃ ገና እንደውም ይሄ finishing ስራው በሚጠናቀቅበት ጊዜ ሰንበሌጥንና ይሄንን ኮንክሪቱን መለየት በማንችለው መልክ እየተሰራ ነው ያለው በባለሙያዎች። ቤት ውስጥ ስንገባ ከዚህ ከአራቱ የቤት አይነቶች አሰራር አይነቶች ዋናው መለያው ውስጥ ላይ ነው፣ ቤት ውስጥ ነው። አሁን ይሄንን ቤት በምናይበት ጊዜ ክፍተቶች አሉ። እዚህ ጣሪያ ላይ በሙሉ ክፍተቶች አሉ፣ ክፍተቶች አሉ። ይሄንን ጉላንታ ይሄንን ቤት የሚያሰኘው ይሄ የምናያቸው ክፍተቶች ናቸው። ይሄ ክፍተት ብንቆጥር ከጣሪያ ጀምሮ እስከ መሬት ድረስ ዘጠኝ ክፍተት አለው ማለት ነው። ጉላንታ ተብሎ ይታወቃል። ይሄ ደግሞ አብዛኛውን ጊዜ ንጉሶችም መኖሪያ ቤታቸውን ሲሰሩ ይህንን ጉላንታን ይሰራሉ፣ ውበት ስላለው በሶስት ቦታ ከፍሎ ያዘጋጃል። ወደ አልባሳቱ ጋር ስንገባ የክብር የጀግንነት የወግ ልብሶች አሉ። እዚህ ከስር የምናየው ጨጫፎ ቡልኳ ተብሎ የሚታወቀው የጦር ሜዳ ሰዎች፣ በጦር ሜዳ የዋሉ ሰዎች የሚለብሱት ነው። ቀጥሎ ያለው በጦር ሜዳ የሚውል የመጀመሪያ እርዳታ መስጫ ደበለ ዳንጯ ተብሎ የሚታወቀው ነው። ቀጥለን የምናየው ባህላዊ አልባስ ሀዲያ ነው። ሀዲያ አምስት አይነት ነው። ከዚሁ ዱንጉዛ ሀዲያ ንጉሱና ሹማምንቱ የሚለብሱት፣ ሴሬ ሀዲያ የጦር ሜዳ ሰዎች የሚለብሱት፣ ጎመራ ሀዲያ ወጣቶች ማህበራዊ ሽግግር ሲያደርጉ የሚለብሱት ነው። እኔ የለበስኩት ዱንጉዛ ነው። ዱንጉዛ ሹማምንትና ንጉሱ የሚለብሱት አይነት ነው አለባበሴ። ወደዚህ ጋር የምናየው ቅድም መዋቅር ላይ ወላይታ በመንግስት መዋቅር ላይ ገንዘብ ይሰራ ነበር የምለው መርጯ ተብሎ የሚታወቀው ንግድ ገንዘብ ነበር በወላይታ።
እና ማርጯ ተብሎ ይታወቃል። ይሄ የንግድ ገንዘብ ነው። ይሄ ልክ እንደ ጠቀራ ብር አይነት ይቆጠራል ማለት ነው። ሰባቱን አንድ ላይ የያዙ እየመዘኑ ይህንን ያደርጋሉ። ለመሸከም ስለሚከብድ ከከበደ መንገድ ላይ አስቀምጠህ አንዱን አድርሰህ መተህ ትወስዳለህ። ሌባ አልነበረም በወላይታ በዚያን ጊዜ። አንተ መንገድ ላይ ይህንን ገንዘብ ብታገኝ ወይ ከብዶት ነው ወይ ረስቶ ሄዶ ነው ብለህ ቅጠል ጥለህ ትሄዳለህ እንጂ አትነካውም። ይሄንን ሌባ አልነበረም።
ስለዚህ ገንዘብ ነው ማለት።
ገንዘብ ነበር። ይሄንን በቤተ መንግስት ግቢ ይሄ ብረት ነው። ጦጋ ሹቻ የሚባለውን ድንጋይን አቅልጦ ብረትን አቅልጦ ያኔ ይሰሩ ነበር። በቤተ መንግስት ግቢ ጦጋ ሹቻ iron ore ያንን አቅልጦ ይሰሩ ነበር። እዚህ ጋር የምናየው ወላይታ ላይ መዳሊያ እንደነበረ፣ አሁን መዳሊያ እንደሚሸለም ሞጋ ይባላል። መዳሊያ ይሄ ጭጮራ ሞጋ ነው። ይሄ ጎሎላ ሞጋ ነው። አገር ላቀኑ ሰዎች የሚሰጥ የክብር ሜዳሊያ ነው። ኒሻን እንደሚሸለም በትክክል። ይሄ ደግሞ ጀግኖች የሚያደርጉት የአንበሳ ጎፈር ነው። ይሄ በአናታቸው ላይ የሚሰኩት ላባ ነው። ላባን ለማግኘት የሚደረገው በጣም ሰፊ ዝርዝር አለው። እዚህ ጋር የምናየው አገር ያቀኑ ሰዎች ቦዳ ተብሎ ይታወቃል። አገር ያቀኑ ሰዎች ከንጉሱ እጅ የማር ወለላ የሚቀምሱበት ከቀንድ የሚዘጋጅ ቦዳ ተብሎ የሚታወቀው ነው። መጠጫ ዕቃ ነው። አዎ፣ ከስር የምናያቸው ጎራዴዎች ናቸው። ጎራዴ ረዥም ጎራዴ አለ። ይሄኛው ይሄ ቁጳና በጨበጣ ውጊያ ጊዜ እና አውሬ ገለው ወዲያው ለመቁረጥ የሚያገለግለው መሳሪያ ነው ማለት ነው። ወደዚህ ጋር ስንሻገር እንግዲህ ወላይታ leather ን ከጥንት ጀምሮ ሲለብስ ነበር ብንል ውሸት አይደለም። ምክንያቱም ቆዳ ከጥንት ጀምሮ ይለብስ ነበር። እዚህ ጋር የምናየው የነብር ቆዳ፣ እኔ የለበስኩት አሁን የአንበሳ ቆዳ ጋሞ ላንዷ፣ ማሄ ላንዷ ተብሎ የሚታወቅ አለ እና leather ን ከጥንት ጀምሮ ሲለብስ ነበር። ይሄ ላንዶ የሚያሰኘው ምንድነው? ይሄ ዘርፉ ነው። ላንዶ የሚያሰኘው ይሄ ዘርፉ ነው። ማሄ ላንዶ የሚባለው አዎ፣ ይሄ አሁን የነብር ቆዳው ላንዶ አለው። ይሄ ላንዶ ከስር ያለው ይሄ ዘርፉ ዘርፍ የወጣው ላንዶ የሚያሰኘው ይሄ ነው። ይሄ ጨላ ይባላል። ይሄ ላንዶ ይባላል። ላንዶ ጋሞ ላንዶ፣ ማሄ ላንዶ፣
ጋሞ ላንዶ፣ ማሄ ላንዶ ከዚህ መነሻ ነው ሙዚቃው
ሙዚቃው የወጣው ከዚህ ተነስቶ ነው ማለት ነው። ወደዚህ አልፈን የምናያቸው ደግሞ የምግብ ዋስትና ያረጋገጡ ሰዎች በማህበረሰቡ የሚሰጥ እውቅናን በተመለከተ ነው። ይህም ዳላ ይባላል። ዳላ በማህበረሰቡ ውስጥ ከፍተኛ ከብትን ያረባ ሰው፣ ዳላ ማለት ቃጭል፣ ቃጭል እየመቱ ከብትን 100,000፣ 10,000 እየቆጠሩ ዳላ፣ ጤታን፣ ሻአ፣ ኡማን የሚቆጥሩት አለ። ከብትን እስከ 10,000 ድረስ ይቆጥራሉ። የመጨረሻው ኡማ ነው። ሁሉቆ ስርዓት አለው። ያንን ሲያደርግ ወንዱ ይሄ ቃጭል እየተመታ ነው ከብት የሚቆጥረው። ወንዱ ደግሞ አብሮ ለመልፋቱ ለሴቷ በማህበረሰቡ እውቅና ይሰጣታል። ወንዱም እውቅና ሲሰጥ፣ ለሴቷ እውቅና ሲሰጥ ምን ታደርጋለች? የግሞ ስርዓትን ታከናውናለች። የግሞ ስርዓትን ስታከናውን ቀደም ሲል ከምትለብሰው ልብስ ሌላ የተለየ፣ ቀደም ሲል ከምታጌጠው የተለየ ነገር አድርጋ ነው። ይሄ የግሞ ስርዓት ስታከናውን ይሄ በእግሯ ላይ የሚደረግ ግሞ ብረታ ተብሎ የሚታወቀው 3፣ 5፣ 7 በእግሯ ላይ ይደረጋል ከአልጋዋ እስከ ደጃፍ ድረስ። ከዚያ በኋላ ገበያ ስትገባ ረዳቶቿ ይይዙላታል። በመቀጠል ደግሞ ይሄንን ወቲያ ቆጦጧ የተባለውን ልብስ፣ ይሄ ወቲያ ቆጦጧ የተባለውን ልብስ እንደ ቀሚስና እንደ ነጠላ ደርባ ትለብሳለች። ከዚያ ደግሞ በጭንቅላቷ ላይ ይሄ የክብር ዘውድ ለሷ ወገሯ ተብሎ የሚታወቀው ይደረግላታል። በዚህ ላይ ደግሞ ይህ የምን ምልክት ነው? ከብት ለማርባቷ ምልክት ነው። ይሄ በዚህ ላይ በወገሯ ላይ ይሰካላታል። ከዚያ በኋላ እነዚህን የብር ጌጥ፣ የብር አምባር፣ የብር ቀለበት፣ የተለያዩ ቀለበቶችን አድርጋ ወደ ገበያ ስትገባ ይህንን የክብር ምርኩዝ፣ ምርኩዟንም እንደ ድሮ ተራ ምርኩዝ አትይዝም። ይህንን የክብር ምርኩዝ ይዛ ነው ወደ ገበያ ስትገባ የምትገባው። ስለዚህ በማህበረሰቡ ውስጥ እውቅና በምግብ ዋስትና ራሳቸውን ያረጋገጡ መሆኑን፣ የሰሩ መሆኑን በማህበረሰቡ እውቅና የሚሰጥበት ነው የዳላ ስርዓት።
Mahe, mahe, mahe lando, mahe. Mahe, mahe, mahe lando.
እዚህ ጋር የምናየው በእደ ጥበብ ዘርፍ የሽመና እደ ጥበብን ነው። ሽመና እደ ጥበብ ላይ ከዚህ ከጥጥ ተሰብስቦ በዚህ በጥጥ ማዳመጫ ድንጋይ አለ። ከዚያ በኋላ የተዳመጠው ደግሞ ይፈተልና በዚህ በማግ መልክ ይዘጋጃል። ከዚያ በኋላ እነዚህ ሀርፓ፣ ሚሃና ማዘጋጃ መሳሪያዎች ናቸው። እዚህ ጋር ቡልኮ፣ ግጠቷ፣ አሳራ፣ ኢሪቾ የሚባለው።
ልክ እንደ ዶርዜዎች እንደሚታወቁት ወላይታም
ወላይታ የራሱ ሽመና ጥበብ ነበረው። ወላይታ የራሱ ሽመና ጥበብ ነበረው። ያንን ለማሳየት ነው። እዚህ ጋር የሽመናውን ጥበብ ለማሳየት ነው። እዚህ ጋር የምናያቸው ያው በዚህ በብረታ ብረት ስራ ላይ፣ ማነው በቆዳ ስራ ላይ በዚህ ዙቃኗ በተባለው መሳሪያ ቆዳን የሚያለሰልሱት በዚህ ዙቃኗ በተባለው መሳሪያ ነው። በዚህ በዙቃኗ እያለሰለሱ በዚህ ጫፍና በዚህ በጫፍ ባልጩ ተደርጎ ይሄንን እንዲለሰልስ፣ ቆዳው እንዲለሰልስ ዙቃኗ በተባለው መሳሪያ ያለሰልሳሉ ማለት ነው። ሌላው ደግሞ እዚህ ብረትን በምን ይቆርጡ ነበር ለሚባለው ብረትን ቅኒጥያ በተባለው መሳሪያ ብረትን ሲሰሩ በዚህ አግለው ሲቆርጡ በቀላሉ ብረትን እንደ grind machine።
ስለዚህ ብረትን በብረት
ብረትን በብረት ይቆርጣሉ ማለት ነው።
ስለዚህ ምላጭን ምላጭ አይቆርጠው የሚባለው ውሸት ነው።
አሁን በዚያን ጊዜ ምላጭ እንዳውም ስላልነበረ መግላላ ተብሎ የሚታወቀው እንደ ምላጭ የሚጠቀሙት ጸጉር ለመላጨት ለግርዛት የሚጠቀሙት መግላላ የተባለውን እንደ ምላጭ ጥንታዊ ምላጭ ነው ይሄ የሚጠቀሙት ነው።
ልክ አሁን እኮ ይሄ ኦፕራሲዮን
በደንብ በደንብ እንደሱ ብላ በጣም ስል ናት። ሌላው ደግሞ እንደ እጀታዋ እንጨት ነው የተዘጋጀው።
እጀታው ደግሞ ምንድን ነው?
ከቆይታ የተነሳ ወደ 200 ዓመት ያስቆጠረ እቃ ናት። ቅርስ ናት።
የጥንት ነው።
የጥንት ቅርስ ናት። መጀመሪያ ሰዎች የተጠቀሟት እና
እንጂ እነዚህ አሁን
እነዚህ ዘመናዊነታቸውን ያሳያል። ይሄ ባጫ የማጭድ የሚባለው የሳር ማጭድ አለ፣ የሰንበሌጥ ማጭድ አለ፣ የእንሰት ማጭድ አለ። የተለያዩ ማጭዶች መኖራቸውን የሚያመላክት ነው። ወደ ሸክላ ዕደ ጥበብ ስንገባ በሸክላ ዕደ ጥበብ ላይ እዚህ የምናየው ባህላዊ ፐርሙስ ነው። በወላይታ ከጥንት ጀምሮ ባህላዊ ፐርሙስ ነበር። በዚህ በባህላዊ ፐርሙስ ሙቅ ነገር ጠዋት ታዘጋጃለህ። አባወራው ወደ መንገድ ከሄደ የፈላው ነገርን እዚህ በዚች በቅጡ በዚህ በቅጡ ትጨምራለህ። ሙቅ ነገር በዚህ ትጨምራለህ። ቡና ይሁን ሻይ ይሁን ሙቅ ይሁን ጨመርክ። ከዚያ ትገለብጣለህ። አያፈስም። ውስጥ እንዳፈስ አድርጎ በዛን ጊዜ በነበረው ቴክኖሎጂ እንዳፈስ አድርጎ ነው የሰሩት። እችን ጫፍ አሁን ስትጨምር ይቀበላል።
ይቀበላል።
ስትገለብጥ አያፈስም።
ከዛ በዚህኛው ደግሞ
በዚህኛው በኋላ ትጨምራለህ፣ እንደ ጀበና ትፈሳለህ። ግን እንዳይቀዘቅዝ እችን ትከድናለህ፣ ቁጭ ታደርጋለህ። ጠዋት የጨመርከውን ማታ ትጠጣለህ።
ቅዝቃዜ
ምንም በሙቀት ይቆያል ማለት ነው። ይህንን ውሃ ጨምረን ማሳየት።
እንዴት ነው እሱ ሲሰራ? ማለት ምን አይነት ቴክኖሎጂ ተጠቅሞ?
በዚያን ጊዜ እንግዲህ ሲሰሩ ውስጥ ወደ ኋላ እንዳፈስ አድርገው በውስጥ ነው የሚሰሩት። በሸክላ እቃ ውስጥ ነው የሚሰሩት። አሁን ካልሰበርከው ውስጥ ማየት አትችልም።
ተመልካቾች እንግዲህ በጣም ግርምት የሚጭር ነው አይደል? ይሄኛውን እንደምታዩት ይሄ መቀመጫው የዚህ የፌርሙዙ የባህላዊ ፌርሙዙ መቀመጫው ነው።
መቀመጫው ነው።
እንደምታዩት ቀዳዳ አለ። በውስጥ በኩል ውሃ ሲጨመር ይቀበላል፣ ግን ተገልብጦ ነው የሚቀመጠው፣ አያፈስም። አይገርምም? እሺ።
እዚህ ጋር የምናያቸው እንግዲህ የሸክላ እቃዎች ቤት ላይ ሳሎንና ጓዳ በምንለይበት ጋር ይሄ ቁርጧ ተብሎ ይታወቃል። የሁለቱን ሳሎንና ጓዳን ለመለየት ሻቲያ በቁርጧ ላይ ተሰቅሎ ለተለያዩ ለአይብ፣ ለበርበሬ፣ ለተለያዩ እንትኖች ማዘጋጃ ሻቴዎች እዚህ ላይ ይቆማሉ። የውሃ መቅጃ ደግሞ ቡሊያ የሚባለው ከላይ እንደዚህ ይደረጋሉ፣ እንደዚህ ቡሊያዎች። ቀጥሎ ደግሞ ይሄ አሁን ሞቂያ ባህላዊ ማንኪያ፣ ይሄ traditional spoon ነው። እዚህ ባህላዊ ማንኪያ ይሄ ኮንጭ መውቂያ ተብሎ ከቀንድ ነው የሚዘጋጀው። ይሄ ደግሞ ጌሌ መውቂያ ከእንጨት ነው የሚዘጋጀው። ይሄንን ጌሌ መውቂያን በዚህ ማንኪያ ራስን መብላት አትችልም። እኔ አንተን አጎርሳለሁ፣ አንተ እኔን ታጎርሳለህ። ፍቅርን ገላጭ ነው አብሮ የመብላትን። ይሄ የምናየው ደግሞ ባህላዊ ፎጣ ነው፣ ዛንዛ ተብሎ ይታወቃል። የእኛን ፎጣ ሁለት ሰው ሲጠቀም ሽታ አለው፣ ግን ይሄኛው ባህላዊ ፎጣ 40 ሰው ብትጠቀም ሽታ የለውም። ስለዚህ ይሄ ከኮባ ውስጥ ከእንሰት ኮባ ከእንሰት ከደረቀው ኮባ ከዛ ውስጥ መዘው የሚያወጡት እንትን
ነው ሆኖ ነው ወይስ እንደዚህም ሆኖ ፎጣ ነው? በቃ
በቃ እንደዚህ ሆኖ ፎጣ ነው። በቃ አንተ አሁን ከደረቀው ኮባ ላይ ይሄንን ውስጠኛውን ክፍል ከዚያ ላይ ፈልቅቀህ ታወጣለህ። ካወጣ በኋላ እንዴት ታስራለህ? እንግዳ ሲመጣ በዝናብ ተመቶ መጣው ሰው ካለም ወይም ደግሞ እጅ ካስታጠቡ በኋላ የእጅ ፎጣ ይሄንን ያቀርባሉ ማለት ነው። አሁን በአዲስ አበባ ላይ በትላልቅ ሆቴሎች ላይ ብትሄድ እነ ሂልተን የዚህ አይነት ፎጣ ታገኛለህ።
ጥንት ግን
ወላይታ ይሄንን ይጠቀም ነበር ማለት ነው። እዚህ ጋር የምናያቸው ምርኩዝ ነው። ምርኩዝ economically ሰዎች በአቅማቸው ደረጃ ነው የሚይዙት። ይሄንን ያው አልቡቀ ጋሳ የሚባለውን በጣም ሹማምንቶች የሚይዙት ነው። እንደዚህ ደግሞ ጵልጧ የሚባለውንም ዳኝነት ያላቸው ሰዎች የሚይዙት ነው። ይሄ ደግሞ ተራ ሰዎች ከአካባቢ ከሚገኘው ጣወየ ከተባለ እንጨት የሚዘጋጅ፣ የዚህ እጀታ ከገሳ ይዘጋጃል። ይሄ ከጣወያ ይዘጋጃል። ያንን ይይዛሉ ማለት ነው። ወደዚህ የምናያቸው እዚህ ጋሻ አለ። ጋሻ አሁን እዚህ የምናየው አንድ ነው። ጋሻ እስከ አምስት አለ። ዞጋሮ ጎንዳሊያ፣ ያቻ ጎንዳሊያ፣ ቆጳና ጎንዳሊያ እየተባለ፣ ወርቃ ጎንዳሊያ፣ ፓራ ጎንዳሊያ እየተባለ ይቆጠራል። ጋሻ ይሄ ከጎሽ ቀንድ ይሰራል። እዚህ ከውስጥ የምናያት መያዣዋ ማቲያ ተብሎ ይታወቃል። ይሄንን በዚህ መልክ ጌጥ አውጥቶ ጋሻውን ይሄንን ያፈለገ ጦር ቀርቶ ጥይት አይበሳውም። ይሄንን ጋሻ ጦር ቀርቶ ጥይት አይበሳውም። በጣም ክብደት ያለው ጌጥ አውጥተው የጎሽ ቆዳ ነው፣ ከጎሽ ቆዳ ነው የሚያዘጋጁት። በዚህ መልክ ጌጥ ውስጡንም ውጭውንም ብታይ በጣም ውበት አለው። ይሄንን የሚያዘጋጁ አዋቂዎች ነበሩ። አሁን ቀጥለን የምናየው እዚህ ጦር ነው። ጦር ማለት እንግዲህ ስልጣን ነው። በዚያን ጊዜ ስልጣናቸውን የሚያስጠብቁት በጦር ነው። አሁን እዚህ ጋር የምናየው ጦር ይሄ ኮይሻ ተብሎ የሚታወቀው ነው። እዚህ ጋር ስታየው ጆሮውን በስቶ ጦሩ ጦር ሜዳ ለመዋሉ ማስረጃ ነው። ጦር ሜዳ ትልቅ ገድል ለመስራቱ ማስረጃው ሎቲ፣ ልክ የሰው ጆሮውን እንደሚበሳ ሁሉ የጦሩም ጆሮ ተበስቶ ሎቴ ይደረግለታል። ይሄ ማዕረግ ነው ለጦሩ በጦር ሜዳ ለመዋሉ። ይሄ ኮይሻ ተብሎ የሚታወቀው ነው። ይሄ በሽለላ ወቅት የሚጠቀሙት ሸለሊያ ተብሎ የሚታወቀው ጦር ነው። ይሄ ደግሞ ንጉሶች፣ በተለይ ንጉስ ጦና ለአደን ሲሄድ ይሄንን ባላ ሀንዱራ ወይም ከርዋላ የተባለውን ይዘው ነው የሚሄዱት። እንደዛ ይታወቃል። ይሄ ስባቷ ተብሎ የሚታወቀው በጦር ሜዳም በአደንም የሚውል ነው። እነዚህ ጢንቃዎች የተለያዩ አሉ። እዚህ ማጫሚያ ተብሎ የሚታወቀው ከአንድ ጥርስ እስከ 12 ጥርስ መጫሚያ አለው። እንደ ቆንጥር ይቧጥጣል።
እንደ ሚሳኤል ነገር ነው የሚመስለው።
ሚሳኤል እውነት ነው። እንደውም ቆንጆ ነገር ጠቀስክልኝ።
በወላይታ ሶዶ ዩኒቨርሲቲ ውስጥ የሚገኘው የወላይታን ባህል ለማቆየትና ለተተኪው ትውልድ ለማስተላለፍ የወላይታ ሶዶ ዩኒቨርሲቲ እያደረገ ያለው እንቅስቃሴ በጣም የሚበረታታ ነው። ይህም እንደተመለከታችሁት የወላይታን ባህል፣ ታሪክና ትውፊት በአንድ ሙዚየም ውስጥ ነው መጎብኘት ይቻላል። እንደተመለከታችሁት አይነት ነው። አስጎብኛችን አቶ እያሱ።
አቤት።
በጣም በጣም ጥሩ ጊዜ ነው ያሳለፍነው። የቀረ ነገር አለ?
ማጠቃለያ ላይ እናንተንም ዩኒቨርሲቲንም አንድ የምለው ነገር ነበር።
እሺ።
ቢፈቀድ በቅድሚያ የወላይታ ሶዶ ዩኒቨርሲቲ ማህበረሰብ አገልግሎትና ምርምር ዘርፍ ላይ የሀገር በቀል ተቋም ስር ይህንን የወላይታን ባህላዊ ሙዚየም እዚህ እንዲከፈት ያደረጉትን የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ፕሮፌሰር ታከለ ታደሰን እንዲሁም ደግሞ የእሱ ማናጅመንት አካላትን በሙሉ አመስግኜ ለማለፍ እፈልጋለሁ። ምክንያቱም የብሔሩ ታሪክ ቅርስ ይህ እንዳይረሳ ለትውልድ ተላላፊ እንዲሆን ማድረግ፣ በሌላ በኩል ደግሞ በዚህ ዩኒቨርሲቲ ውስጥ በጥናትና ምርምር ተደግፈው ብዙ ጥናቶች እንዲደረጉ በር ከፋች ሁኔታ ላይ ይህንን ባህላዊ ቤት በቅርብ ጊዜ ሰርተው ወደ አገልግሎት ማብቃታቸው የዩኒቨርሲቲ ማናጅመንቱን በጣም ለማመስገን ነው የምፈልገው። በሌላ በኩል ደግሞ አሁን እዚህ ያለው የቅርሶቹ ሁኔታ ብቻ ሳይሆን የወላይታ ዘመን መለወጫ ግፋታ አለ። ግፋታንም ደግሞ በዓለም በዩኔስኮ በቅርስነት ለማስመዝገብ ጥረት እየተደረገ ነው ያለው። በዛ ዙሪያም ደግሞ ዩኒቨርሲቲው ትልቅ ስራ እየሰራ ነው። በተለይ ወላይታ የራሱ ዘመን መለወጫ አለው፣ የራሱ ካላንደር አለው። ያንን የራሱን አንድ festive ብቻ ነው ያለው። ሌሎች በሙሉ ሃይማኖታዊ በዓል ነው። ግፋታ ግን የወላይታ ብቸኛ የዘመን መለወጫ በዓል ነው። ያንን ዘመን መለወጫ በዓልን ቀጣይ በትውልድ ዘንድ እንዲሆን ዩኒቨርሲቲው እየደገፈና እንዲሁም ደግሞ በዩኔስኮ እንዲመዘገብ እያበረታታ ያለው ትልቅ ስራ ስለሆነ ዩኒቨርሲቲ ፕሬዝዳንቱን ፕሮፌሰር ታከለንና ማናጅመንታቸውን በዚህ ሰዓት አመስግኜ ለማለፍ እፈልጋለሁ። በመቀጠል ደግሞ እናንተ ከሩቅ ቦታ እስከዚህ ድረስ በመምጣት ይህንን ቅርስ ለተመልካቾቻችን በግልጽ የማስተዋወቁን ስራ በመስራታችሁ በጣም አመስግኜ ካሜራማኑንም አንተንም አመስግኜ ለማለፍ እፈልጋለሁ። እዛ ያሉትንም ጓደኞቻችሁንም እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ እላለሁ። ለስራችሁ የተሳካ ይሁንላችሁ ለማለት እወዳለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት የደቡብ ቴሌቪዥን እንግዲህ የተመለከታችሁት የወላይታ ባህልና ታሪክን በአንድ ቦታ በአንድ ጊዜ በአጭር ሰዓት ትልቁን ጥንታዊውን በጣም የሩቅ ዘመኑን ታሪክ አንድ ቦታ ሆኖ ለማየት የወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ ብቻ መምጣት ነው የሚያስፈልገው። ዩኒቨርሲቲው ሙዚየም አዘጋጅቷል። እዛ ሙዚየም መጥታችሁ እናንተም መጎብኘት ትችላላችሁ። ተስፋዬ ታደሰ ነበርኩ። ጤና ይስጥልኝ። አበቃው።